እንዲህ አልነበረም ቀድሟችን የነበረን ትጋት ፍቅራችን ጌታን መውደዳችን። ዛሬ ነገር ተቀየረና ሁላችን ብልጣ ብልጥ ሆነና አጣነው ያንን ደመና፣ አጣነው ያንን ደመና፣ አጣነው ያንን ደመና። መለሰልኝ ያንን ደመና፣ መለሰልኝ ያንን ደመና። በራዶኝ ትኩስ አልሆንን አልገባውም ወይም አልወጣን ምንድነው ሚሻለን? መለሰልኝ ያንን ደመና፣ መለሰልኝ ያንን ደመና፣ መለሰልኝ ያንን ደመና፣ መለሰልኝ ያንን ደመና። ትልቅ ሰው አድርገኸኝ ጌታዬ፣ ጥለኸኝ አትሂድ ብቻዬን። አገልጋይ አድርገኸኝ ጌታዬ፣ ትተኸኝ አትሂድ ብቻዬን። መድረክን ሰተኸኝ ጌታዬ፣ ጥለኸኝ አትሂድ ብቻዬን። መድረክ ሰው አድርገኸኝ ጌታዬ፣ ትተኸኝ አትሂድ ብቻዬን። መለሰልኝ ያንን ደመና፣ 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 መለሰልኝ ያንን ደመና። እልልታ ጭብጨባ፣ ቁጭ በሉ። አገልጋይ አርገኸኝ ጌታዬ፣ ጥለኸኝ አትሂድ ብቻዬን። መድረክን ሰተኸኝ ጌታዬ፣ ትተኸኝ አትሂድ ብቻዬን። ትልቅ ሰው አርገኸኝ ጌታዬ፣ ትተኸኝ አትሂድ ብቻዬን። ገንዘብን ሰተኸኝ ጌታዬ፣ ትተኸኝ አትሂድ ብቻዬን። መገኘት በሌለበት አንተን ለምዶ አገልግሎት አልፈልግም። አንተ የማታውቀውን ሕይወት መኖር አልፈልግም፣ በቤት አልፈልግም፣ አልፈልግም። ራላዳዴና ማጋባስ እርዳን፣ አግዘን፣ አበርታን፣ ከኛ ጋር ሁን። አሜን። አጭር የእግዚአብሔርን ቃል ልናገራችሁ። ሉቃስ ወንጌል ምዕራፍ 18:35፣ የማርቆስ ወንጌል ምዕራፍ 10 40 እስከ 51 ድረስ ያለውን ሐሳብ ጠቅለል አድርጌ እንደዚሁ ልናገራችሁ ልዩ ሚስጥር ስላለው። በነገራችን ላይ የእግዚአብሔር ቃል ሁልጊዜ ብርቅ ነው፣ ድንቅም ነው። አሜን ነው። ክብር ለጌታ ለኢየሱስ ይሁን። እኔ 30 ማለት 22ኛ ዓመት በአገልግሎት ቆይታ መድረክ ላይ ፈጽሞ ያለመድኩት ነገር ምንድን ነው ካላችሁ፣ የለም ጌታን ማገልገል፣ ጌታን መውደድ በቃ ውስጤ ላይ ከእለት እለት ከእለት እለት ከእለት እለት ሁልጊዜ በውስጤ ናፍቆትን ያበዛ ፍቅርን የጨመረልኝ ነገር ስለሆነ እንደው ምድር ላይ እድሜ ልኬን ሳለው እኔ ለምንም መሆን አልችልም። እኔ መሆን የምችለው የቻልኩትም ለጌታ ብቻ ነው። አሜን ነው። እና ሰዎች ምንም አማራጭ ባይሰጡኝ ይሻላል። ራሴ ተበላሽቻለሁ። ለገባኝ እውነት ስለፈረስኩኝ መቼም ለሰዎች ክፉ ሀሳብ system አልሰራላቸውም። ስለዚህ አትበጁ። ለሰዎች ሁልጊዜ ስትበጁ ለፈረሳችሁለት ለእግዚአብሔር ትክክለኛ ፕሮግራም ራሳችሁን ታጣላችሁ። ራስን ከማጣት እግዚአብሔር ይጠብቃችሁ። ጩኹና አሜን በሉ። አንዳንድ ጊዜ ሰዎች በጣም ሲበሳጩ አይታችሁ ታውቃላችሁ? ንድድ ይላሉ።
እናንተ የምትወድቁባቸውን መጣያ ድልድይ ሲዘረጉ አንዳንድ ጊዜ እነዛ ረግረጋማ የሚመስሉ ማለፊያ የሚመስሉ የዘረጉላችሁ ድልድዮችን ረግጣችሁ ስታልፉ እናንተ በመርገጥ እንደምትሰጥሙ የጠበቀው ጠላት መኖራችሁን ሲያይ ሁል ጊዜ ይናደዳል። በመኖር ዓለምህ ላይ የጠላት ቁጣ ፊት ካለ በጣም ደስተኛ ሁን። እግዚአብሔር ከአንተ ጋር አለ። አሜን ነው። ስለዚህ ደስ ይለኛል። እኔ ከዚህም የተነሳ ነው ለሰዎች ክፉ ሀሳብ መቼም ለመሰራት ለመበጀት አልመችም። አሜን ነው። አትመቹ። ጌታ ይባረክ። ወደዚህኛው ሀሳብ ስንመጣ ዛሬ ደስ የሚል ቃል ልንገራችሁ። በጣም መወደው ቃል፣ ትላንትና ክሩሴድ ላይ ይህንን ቃል አገልግያለሁ ሆሳዕና ከተማ ላይ። ትላንት ነው ተጉዤ የመጣሁት፣ ሰሞኑን ኮንፈረንስ እዛ ስለነበረኝ። ይህን ቃል ስናገር ግን በጣም ደስ ብሎኝ ነው የምናገረው። ታሪኩ ስለ ጢሞስ ልጅ በርጠለሜዎስ ነው። ስለ አንድ አይነ ስውር ሰው ታሪክ ነው። ይህ አይነ ስውር ሰው ከሚያዩ ሰዎች እጅግ የተሻለ ትልቅ መረዳት ያለው ሰው ነው። አንዳንድ ጊዜ እያዩ ከመታወር ታውሮ ማየት ትልቅነት ነው። ታውሮ ያስተዋለ ያየ ሰው ነው በርጠለሜዎስ። እያዩ የታወሩ ሲያጋፉ፣ ታውሮ ግን እያየ የነበረው በርጠለሜዎስ ግን በርቶለት ይጮህ ነበር። ጮና አሜን ብሎ። በነገራችን ላይ አደገኛ ምድር ላይ ትልቅ አደጋ ምን እንደሆነ ታውቃላችሁ? እየቆሙ አለመቆም፣ እየሄዱ አለመድረስ፣ እያዩ መታወር። ምን አይነት ከባድ curse መሰላችሁ! እግዚአብሔር ከዚህ ይጠብቀን። ዛሬ ንቅል አድርጌልህ ነው የሚሄደው። እኔ እንዲያስመልስ እኮ ነው እኔ የምናገር። እኔ እውነቴን እኮ ነው። ይህ ከባድ curse ነው አይደል? እግዚአብሔር ሰዎች እየሄዱ አለመድረስ፣ እየቆሙ አለመቆም፣ እያዩ መታወር። ወይኔ አበስ ገበር። ይህ ከባድ curse ነው ምድር ላይ በመኖር ዓለምህ ላይ። ምንኛ ምስኪን ሰው መሰልክ አንተ። መጽሐፍ ቅዱስ ሲናገር ኢየሱስም ወደ ኢያሪኮ መጣ ይላል። የማቴዎስ ወንጌል የማርቆስ ወንጌል ምዕራፍ 10 ላይ የመጣው ኢየሱስ ከደቀ መዛሙርቱና ከብዙ ሕዝብም ጋር ታጅቦ ከኢያሪኮ ምን ይሆን ነበር ይላል? ይወጣ ወይም ያልፍ ነበር ይላል። በጣም የሚገርመው ሲገባ ያጣው በርጠለሜዎስ ሲወጣ ግን የሆነ ነገር ተሰማው። ይህ እያለፈ ያለው እንግዳ የሆነው ይህ ማንነት የምሰማው ነገር ተለይቶብኛል፣ ከወትሮ ይለያል እና ይህ ማን ነው ባለው ጊዜ ላይ ማርቆስ ምዕራፍ 10 ላይ እንደዚህ ይላል፣ የናዝሬቱ ኢየሱስ እንደሆነ ሰማ ይላል። ሉቃስ ምዕራፍ 18 ላይ ደግሞ ይህ የሚያልፈው ማን ነው ብሎ በጠየቃቸው ጊዜ ሰማ አይልም፣ ነገሩት። ሁለት ነገር ነገሩት፣ ሰማ። ከሰማውም ከነገሩትም ሐሳብ ላይ ብድግ ብሎ ተነስቶ ግን ይህ የሚያልፈው የናዝሬቱ ኢየሱስ ነው ብሎ የነገሩት ሰዎች ፊት ላይ ብድግ ብሎ ሐሳብ ቀየረና የዳዊት ልጅ ሆይ ማረኝ እያለ ምን ሆነ ይላል? ጮኸ ይላል። አሁን እዛ ጋራ የዚህ ሰው መነሳትና መጮህ አይደለም እነዚህን ሰዎች የረበሻቸው። እነዚህ ሰዎች ምንድን ነው ያደረጉት? ፈጥነው ዝም እንዲል ምን አደረጉት ይላል? ምን አደረጉት? ገሰጹት። ዝም በል፣ ይህንን ድምፅ መስማት አንፈልግም። በኢያሪኮ የመመላለሻ መንገድ ላይ የሚሰማ ማዕት ድምፅ አለ። የህዝቡ ብዛት ድምፅ አለ። ደቀ መዛሙርቱ አሉ። እያንዳንዱ ማለፊያ መንገድ ላይ ለማኝ አለ፣ ጉንዱሽ አለ፣ አይነ ስውር አለ፣ ጫጫታ ነው፣ ማዕት ነገር አለ። ግን የዚህ ሰው ድምፅ ለህዝቡም በተለይ ከህዝቡ በላይ ለደቀ መዛሙርቱ ምን ሆኖባቸዋል? ረብሻ በጣም አውኳቸዋል። ዛሬ ለሁከት የምትሆንበትን መንፈስ እግዚአብሔር በአንተ ላይ ይጥላል። ይታወቃሉ። ጤነኞች ናቸው፣ ግን ይታወካሉ። የነገሩት እነሱ ናቸው፣ ግን ይታወካሉ። የሚያልፈው ኢየሱስ ነው ብለው አውርተውለታል፣ ግን እየታወኩ ነው። ጩና አሜን በሎ በደንብ። ምን ሆኑ እየሆኑ ነው? እየታወኩ ነው፣ እየተናደዱ ነው። አሁን እነዚህ ሰዎች ዝም እንዲል ወይም ዝም ለማሰኘት የገሰጹበት የተናገሩበት ሚስጥርና ምክንያት ምንድን ነው ሲባል አይደለም አንድ እነሱ አንድም ቀን አውርተውት የማያውቅ የኪዳን ስም እሱም የዳዊት ልጅ የሚለው ቃል አበሳጭቷቸዋል። በነገራችን ላይ ጤነኛውም ጤነኛ ያልሆነውም የሚበሳጭብህ ሲበራልህ ነው። ካልበራልህ ማንም አይበሳጭብህ። ቻላታሪና ጋባሽ ጩና አሜን በሉ በደምብ። ይሄ ድምፅ መስማት ምን አላደረጉ? ጩኸቱን አይደለም፣ ይሄንን word፣ ይችን ስም፣ ይሄንን እውነት ከዚህ ሰው በተአምር እንዲነገር አልፈለጉም። ይሄ መወራትም መነገርም የነበረው በእነሱ ዘንድ ነበር። በእነሱ አንደበት ሆኖ ሳለ እሱ አይነ ስውሩ አንድም ቀን አይቶት የማያውቀው ለምሳና ለቁርስ መንገድ ዳር ወድቆ አቧራ ላይ ቁጭ ብሎ የሚለምነው ሰውዬ ብድግ አለና በእነሱ አንደበት አንድም ቀን ተነግሮ የማያውቀውን ይሄንን እውነት አመጣ። ብድግ አለና የዳዊት ልጅ ሆይ ምን አድርገኝ አለ? ፈውሰኝ አለ፣ አድነኝ አለ፣ ከዚህ ቦታ አንሳኝ አለ፣ የሆነ ነገር አይኔን ክፈት አለ አላለም። ማረኝ። ወዲያው ዝም እንዲል ቢያሰኙትም እሱ ግን እንደዛ ዝም በል አሉት እኮ አልተውትም፣ አይተውሁም። አንተም ዝም አትበል፣ ዝም ካልክማ ዝም ያሰኙሃል። እሱም እንዳል ዝም በል ሲሉት ዝም አልልም አለ። ምን ነው ሲሉት አብዝቼ ጮኻለሁ። ጩኹና አሜን በሎ በኃይል። እስኪ ሰማኝ ድረስ፣ እስኪያደምጠኝ ድረስ፣ እስኪመለከተኝ ድረስ። ሁሉም ነገር በጣም የሚገርመው ነገር እንደሚሰማና እንደሚደመጥ ራሱ ማመኑ፣ ሃራጃና ታገባ ማመኑ፣ ማወቁ፣ ማስተዋሉ። ጩኹና አሜን በሎ በኃይል። ይሄ ሁሉ ሕዝብ እያለ በዚህ ሁሉ ጫጫታ ኢየሱስ ድምፄን ይሰማል ብሎ አምኖ መጮሁ። ጩኹና አሜን በሎ በኃይል። አምነህ ጩኽ፣ አምነህ ጩኽ፣ ኢየሱስ ይሰማል። አምነህ ጩኽ፣ ኢየሱስ ያደምጣል። አምነህ ጩኽ፣ ኢየሱስ ይቆማል። ጮክ በልና አሜን በለዋል። ይሰማኛል ብሎ ማመኑ። አስተውሏል፣ ገብቷል። ከሰዎቹ አመለካከት አረዳድ ዓለም ላይ ወጥቷል፣ ከፍ ብሏል። ሰውየው መሬት ላይ ነው፣ አይኑ ታውሯል። ነገር ግን ተከፍቶለታል። ጮና አሜን በሎ በኃይል። ይሄኛው ከመከፈቱ በላይ ይሄኛው ገብቶታል። ሰውየው በበራለት ይጮሃል። የተዘጋው ነገር እንደሚከፈት ግን ያውቃል። ከዚህም የተነሳ እንደዚህ ይላል፣ ማረኝ እያለ ሲጮህ ዝም በል አሉት። ከሁሉ ነገር የገባኝ ነገር ያስተዋለው አስተዋል። እነሱ በነገሩት ብድግ አለና በበራለት ግን ጮኸ። ለካ ሰው መጮህ ያለበት ሲበራለት ነው። በነገሩ ተነስ፣ በበራልህ ጀምር። ምንድን ነው ብሎ ሲለው ነገረ፣ ጠየቃቸው፣ ነገሩት። በነገሩት ብድግ አለ። በበራለት መጮህ ጀመረ። ምንድን ነው ሲባል የለም አንድ እውነት ገብቶታል። ትልቅ ነገር፣ ትልቅ ምስጢር። በዳዊት የዘር ሐረግ በዘላለም ፕሮግራም አጀንዳ ላይ ኢየሱስን በስነ ስርዓት በዚህ ላይ አይቶታል። ማን እንደሆነ በኢሳይያስ 61 ላይ በነ ኢሳይያስ 700 ዓመታት ወደፊት ሊመጣ ያለ የተነገረው መሲህ፣ በነ ሕዝቅያስ 370 ዓመታት ወደፊት የተነገረው ያ የእውነት ቃል ኢሳይያስ ምዕራፍ 61 ላይ ለታሰሩት መፈታት፣ ላዘኑት መጽናናት፣ ለወደቁት መነሳት፣ ለታወሩትም ማየት የተባለው ያ እውነት አመጣና መዞ ከች አደረገው። ጩኹና አሜን በሉ። ስለዚህ አሁን በእናንተ እጅ እየተገፋ፣ እንደ ሰው እየተናጠ፣ ያም ያም እየገፋ ያለው የሰውዬ ለኔ በዳዊት ማለት በናዝሬት ተወልዶ ያደገ የአንድ የጠራቢ ሰው ልጅ አይደለም። የጠራቢ ዮሴፍ ልጅ አይደለም። የሰፈር ጎረምሳ አይደለም። የአክስቴ ልጅ አይደለም። እያለፈ ያለው የሆነ ሰው ሳይሆን አምላክ ነው። አዳኝ ነው። ፈዋሽ ነው። እያለፈ ያለው አጎቴ እናቴ አይደለችም። አይን ነው። አልቀልድም፣ እጮኻለሁ። አይን እያለፈ አይን አጥቼ ዝም አልልም።
ጮና አሜን በለው። እጮኻለሁ፣ አይኔ ይከፈታል። እያለፈ ያለው ምንድን ነው? አይን ነው፣ ብርሃን ነው። ናቻራባሳ ዝም ብዬ አላሳልፈውም አለ። ገብቶኛል፣ ይሰማኛል፣ አምናለሁ፣ እጮኻለሁ። የዳዊት ልጅ። ወዲያው ኢየሱስ ከዚህ ሁሉ ጫጫታ የእሱን ድምፅ ግን ሰማው ይላል። ቀጥ አለ። ምን ነክቶታል ያሉት ይመስላል። ቀጥ አለ። ዞር አለና ሂዱና ያን ሰው ምን አድርጉት ጥሩልኝ አለ። ትተው ለመሄድ የነበሩ ተመልሰው ሲጠሩ የነበረውን ፊትና አመለካከት ነው። ዝም በል ያሉ ሁሉ ወንድማችን እንፈልጋለን እኮ አላሉ። እነሱ አልፈለጉማ። ባልተፈለገ ማንነት አንድ ፈላጊ ግን ነበር። ይፈልጋል። ምን እንርዳ ሲሉ ምንም ከታየው ይበቃኛል አለ። እጁን እስኪይዙ ድረስ አልጠበቀም። መንገድ እስኪያሳዩም አልጠበቀም። ጨርቁን ጥሎ ሮጠ ይላል። እሺ ጨርቁን ጥሎ ሲሮጥ ኢየሱስ እስካለበት ድረስ ማን አደረሰው? ሰውየውስ የሰውን እርዳታ የሚፈልግ ነው። ማን አደረሰው? እሱ ግን ደረሰ። ደስ የሚለው ሳይበራለት ጨልሞበት ሳይሳካለት ይሳካልኛል ብሎ ያመነው ጌታ አይኑ ሳይከፈት ታውሮ የጮኸውን ጌታ ሲከፈት አየው። ታራት ይሄ ነው ክርስትና። ሳይሳካልህ ጩህ፣ ይሳካልሃል። ተዘግቶም ጩህ፣ ይከፈታል። ያን ጊዜ አይኑ ታውሮ የዳዊት ልጅ ሆይ ማረኝ እያለ የጮኸው ያ ሰውዬ አይኑ ታውሮ የጮኸውን ያን ጩኸት የመለሰ ያደመጠውን ጌታ አይኑ ተከፍቶ አየ። ስላልገባቸው ምንም ማድረግ አንችልም፣ አንረዳህም። አሁን ይሄ ገብስ አንቆላለም። እውነት ነው የምንነግርህ። እኔ ለምንድን ነው ሰው ይሄ እውነት ተነግሮልህ ዘጭ ብለህ ለምን አንተ ወንበር ላይ ተኝተህ እንደ ረጋ ውሃ ታይኛለህ? አንተ እንደ ጴንጤ የሚያናድድ እንትን የለም። እኔ ስለበራልን እንጂ የመጀመሪያ ምጠላው ሃይማኖት ጴንጤነት ነው። ማልወደው ራሱ ስለበራልኝ ግን ገብቶኛል። በቃ የሆነ ነገር እንትናል እንጂ አይ ጩና አሜን በል። ምን የሆነ ለጥ ብለህ አትተኛ። ቃል ሲመጣ ጩህ። ሰውየው ራሱ ብድግ ብሎ ነው የጮኸው። ሲነገር የሆነ ነገር ፍጠር በህይወት ላይ፣ ወይ ጩህ፣ ወይ ውረድ፣ ወይ ፍረድ። የሆነ ነገር ማን ነው ሲል ኢየሱስ ነው አሉት። ብድግ አለ። ቢያንስ ተነስ፣ ችግር አለበት። እሱማ ከሆነ አይፈውሰኝም ነበር ይሂድ አላለም። ከሚሄድበት መንገድ መለሰው። ጮሆ መለሰው። ጠርቶ መለሰው። ለምኖ መለሰው። ጮና አሜን ብሎ በደንብ መለሰው። ሲጮህ ትፈውሰኛለህ ብሎ አይደለም መለሰው። ና አለው። እባክህ አይኔ ምን ሆኗል? አይኔ ተዘግቷል። አይነ ስውር ነኝ። እባክህ አይን ስጠኝ አላለው። ማረኝ ነው ያለው። ፓራዳ ባዳዳ። ለዚህ ሰው ከፈለጋችሁ ፈውስ ሁለተኛው ነው፣ ሶስተኛ ነገሩ ነው። የዘላለምን ህይወት መውረስ ነው አንደኛው። ምህረት፣ በምህረት የምታገኘውን ህይወት ተካፈለ። ቀደም ብሎ በምህረት ምህረት በምህረት ሰማይን አገኘ። በምህረት የሰማይ ሚስጥር የሆነውን ኢየሱስን አገኘ። ሰውየው ፈውስን አይደለም፣ ፈውስ ሁለተኛ ነገር ነው። ፈውስ ሶስተኛ ነገር ነው። አይን መከፈት የሆነ ነገር መሆን አምስት ስድስተኛ ነገር ነው። አንደኛ ነገር የሆነው የዘላለምን ህይወት በእግዚአብሔር ምህረት ተቀበለ። ጩኹና አሜን በሎ። የመጀመሪያ ሲቀበል ያስተናገደ ዘላለሙን ነው ያስተካከለው። የዘላለምን ህይወት ተቀበለ። ያ የተቀበለው ህይወት አይኑን ከፈተ፣ ነገሩን ከጋጋደ። ጩኹና አሜን በሉ። ደግሞ ላይመለስ አነሳው። የታወረ አይኑን ከፈተለት፣ አጥርቶ እንዲያ ያደረገ ያንኑ ህይወት ተከተለው። ጩኹና አሜን በሉ።
ህይወት ወዴትም አልሄደም። አይኑ ተከፈተ። ምን አደርግልህ ዘንድ ትወዳለህ አለው። አይ ዘንድ አለ። ያን ጊዜ ሲያየው አየው። አይቶ ሸሸው አይልም፣ አይቶ ተከተለው ይላል። ማሻካ ቦራባሳ አሜን በሉ ባይ። አይተን እንከተላለን። አይተን የምንከተልበትን አይን እግዚአብሔር ይክፈተልን። ጮና አሜን በሉ ባይ። በራቻታ ካባ ያን ከችግር በላይ ቆመ ጌታን ትከብራለህ። ችግር ቀላል ነው። ከመከራ በላይ ሆነ መሆን ትችላለህ። ከችግር በላይ ጌታን ማክበር ትችላለህ። ተከተለው። ዳቦ አልለመነም። ለዳቦ ብሎ መንገድ አልወደቀም። ለዳቦ ብሎ አቧራ አልጠጣም። አሁን የዘላለምን ሕይወት አግኝቷል። ያ ሕይወት እንደሚያበላው ያውቃል። ያ ሕይወት ጥጋቡ እንደሆነ ያውቃል። ያ ሕይወት ኑሮ እንደሆነ ያውቃል። ያ ሕይወት ስኬቱ እንደሆነ ያውቃል። ያ ሕይወት በረከቱ እንደሆነ ያውቃል። ያ ሕይወት ሰላሙ እንደሆነ ያውቃል። ያ ሕይወት ሕይወት እንደሆነ አቸረባታካባ ዳይ አያ ባዶ እጁን ሰው እንዴት ይከተላል? እሱ ግን ባዶ እጁን ተከተለ። ሲከተለው የሆኑ ነገሮች ሁሉ ዋናው ቁልፍ እንደሆነ ገብቶታል። ቁጭ በሉ። ተከተለ ታራቲና ካስ ምን አደረገው? ድገሙ፣ እንደገና ድገሙ። ተከተለው። በቃ church ስትመጣ እንዲበራል ጸልየና እንጀራ ለመብላት ሰርተ ብላ። አይ አታስቸግሩም። በቃ እሺ እሰይ። እንዲህ ከርሞ ጥጃ በየዓመቱ ያው የ church ለቀስተኛ። አንተን ታዲያ መውሰድ ነው ያለብን መቃብር አካባቢ ሁሌ ደረትን ትደልቃለህ፣ እዛ ይዛ ይወጣላል። እዚህ ክብር ልታይ ነው፣ ኋራሽ ሞገስ ልታይ ነው፣ ህይወት ልታይ ነው፣ ልትካፈልና ልታካፍልና ጮና አሜን በሏ። በዚህ ህይወት ልትከብድና፣ በዚህ ህይወት ልትገዛና፣ በዚህ ህይወት ልትቆምና ልትወርስና። አይታችኋል። በዚህ ዘመን ላይ የፈውስ ፕሮግራም ይበዛል፣ በጣም ይበዛል የፈውስ ፕሮግራም። በሄድክበት የፈውስ ፕሮግራም ጠቅላላ የለም፣ በቃ የጉልት ገበያ ይመስልሻል። ሁሉም የየራሱን እንትን ይዞ ይመጣላል። ቃሪያ፣ እንትን፣ ቲማቲም። ግን ደስ የሚለው ሲበራለት የዘንድሮ እዚህ ቤት እንኳን ተጸልዮ ተሳክቶልህ የሚቀጥለው ሳምንት አትመጣም። እሱ ግን አልተለየውም፣ ተከትሎ። ምን አለ ጌታ እንደዚህ ግደለኝ፣ ፖላሽ እንደዚሁ ግደለኝ፣ በቃ በቃ እነዚህ እኮ ተከተለ ይላል። መጽሐፍ ቅዱስ ሲናገር ከመወለዱ ጀምሮ አይነ ስውር ስለነበረም ሰው ብዙ ጊዜ የተሰበካችሁት ቃል ነው አይደለ? ቃሉን ሁል ጊዜ አንብቡ፣ ደስ ይላል። አዳዲስ ነገር ታገኛላችሁ። ኢየሱስ እንደዚህ ነው ያለው፣ አይኑን ሳይፈውስ አይኑ እንደጠፋ ነው አይደለ? ሂድና አለው፣ ጭቃ እንደገና ለጥፎለት በሰሊሆም መጥመቂያ ምኑንና ና ታጥበና ብሎ ሲለው እኮ የሚገርማችሁ ነገር የሚረዳውን ሰው እኮ የሚመራ ሰው እኮ አልሰጠውም። የሰጠው ቃል ነው። ሂድ የሰጠው ምሪትና መንገድ ነው። ሂድ ጩና አሜን በሉ። ቲናሻለ እግዚአብሔርን ዘንድሮ ይሳካል። ይገርም ነው። አሁን አለ ብዙ መንገዶችን ሄዳል አለ። የሄድክበት መንገድ ጠቅላላ አደናፍቆ ወድቃል። መንገድ አስቶ ያለ መንገድ ወስደዋል። የአሁኑ መንገድ ቃል ስላለበት ይመራል። ሰው አያስፈልግም፣ መሪው ቃል አለ። ይገርመው ነገር የባሰ እኮ ነው። ተአምር ተመልከቱ። አይነ ስውር ነው። እንደገና ጭቃ ለጠፈና ጉድ ሲባል ምንድን ነው እየተኮነ ያለው? ሂድና በሰሊሆም መጥመቂያ ታጠበ ና አለው። አጥበው አለም ታጥበህ። መጽሐፍ ቅዱስ ሲናገር ትርጓሜውም የተላከ ነው ይላል። እንግዲህ የተላከ ከላከ ምንም አትሆንም።
ዋናው የላከ የተላከ መሆን አለበት። ስለዚህ ተልኮ የመጣው ተልኮ ራሱ የመጣው መልእክተኛ ስለሆነ እንትን ያለ የላከ ምንም አትሆንም። ቀጥ ብሎ ሄደ ይላል። ከሁሉ ግን የሚያሳዝነኝ የሰው አይነ ስውር ሆኖ እንዲወለድ ኃጢአት የሰራው ማን ነው የሚሉ ከሳሾች አፈር ላይ ቁጭ ብለው መጠበቃቸው። በነገራችን ላይ አፈር ላይ ቁጭ ብሎ ከሚያወራ ሰው እግዚአብሔር ይገላግላቸው። አፈር ላይ አልገባህም አይደል? አማርኛው ራሱ አፈር አፈር ላይ ቁጭ ብሎ አፈር አፈር የሚል ወሬ፣ አፈር አፈር መሬትን አታሽታት በደንብ መሬት እያሸተቱ አፈር አፈር እያሉ ቁጭ ብሎ አፈር አፈር ያለ መምህር ወይ ይሄ ሰው ግን ከመወለዱ ጀምሮ አይነ ስውር እንዲህ ነው፣ ኃጢአት የሰራው ማን ነው? እሱ ነው ማን ነው ይሉታል፣ ይከሱታል። አፈር ላይ ቁጭ ብሎ ስለ አፈር ያወራል። ምን አገባችሁ? ቀለል አደረገና አፈር ያልሸተተው ጌታ በአጭሩ ቀለል አድርጎ እንዲህ አለ፣ የእግዚአብሔር ስራ በእርሱ ይገለጽ ዘንድ ነው አለ። ቀለል አደረገ። ሲጀመር ከአፈር በላይ ከፍ ብሎ ስለመጣ ወርዶ ስለተገኘላቸው እውነት መስሏቸዋል። ከወሬያቸው ጋር ሊያዳብሉት ይፈልጋሉ። እሱ በልዩነት ነው የመጣው፣ ከፍ ብሎ ስለሆነ የእግዚአብሔር የሚገርም ነገር እኮ ነው። መጣና ሄዳ ነው ቀጥ ብሎ ይባስ አለን ነው ሄደ ሄደ ነው አይደል የሚለው። መንገድ ግን አልሳተም። እንቅፋት መጥቶት አልወደቀም። ደረሰ አልደረሰም? ደረሰ። ቀጥታ የት? በሰሊሆም መጥመቂያ ቦታው ላይ ሄደና እንደደረሰ ማን ነገረው? ማን ነገረው? ሄዶ ቁጭ አለ፣ ታጠበ፣ አይኑ ተከፈተ። በስነ ስርዓት መጥመቂያውንም ሁሉንም እያየ አሁን ደግሞ ከመጥመቂያው ወጣ ብሎ ሰውን እያየ ሲመጣ የሚያያቸው ሰዎች እያዩት መዋሸት ጀመሩ። እየዋሹብንም እኮ ነው የሚያምኑት። እየዋሹም የሚያሳምን እሳት በላችን ላይ አለ። ላለመቀበል ይዋሻሉ። ማደርጉት ነገር የለም። ላለመቀበል መቀበል። በጣም የሚገርማችሁ ነገር እያየ ሲመጣ እያዩት ይሄ ሰውዬ ያዘ ትናንትና እዛ ቁጭ ብሎ ሰፈር ላይ ሲለምን የነበረው አይነ ስውር አይደለምን? አይ እሱ አይደለም። ላለማመን ስላልቻሉ ግን እንዲህ አሉት፣ ትናንትና እኛ ሰፈር ቁጭ ብሎ የሚለምነው ለማኝ አልነበረምን? ትናንትን ለምን ታወራበታለህ? ዛሬ አታውራ። ትናንት ቁጭ ብሎ የሚለምን ዛሬ አይለምንም። በተአምር ዛሬ ሰርቶ ይበላል እንጂ አይለምንም። ጩሁና አሜን በሉ። በኃይል ነግዶ አትርፎ ይበላል እንጂ፣ ተምሮ ይኖራል እንጂ፣ ገዝቶ ይኖራል እንጂ፣ ሄዶ ይደርሳል እንጂ። ጩሁና አሜን በሉ በኃይል። ትናንትን አነሱበት በዚህ ሰው ላይ ትናንትን ብድግ አድርገው አነሱና እንደዚህ አሉ። አይ እኛ ሰፈር ቁጭ ብሎ ሲለምን የነበረው ለማኝ ነው አሉ። መጡና ሌሎቹ እሱ አይደለም ብሎ ሽምጥጥ ሲያደርጉ በአጠገቡ የነበረ ሲመላለሱ የሚያዩት የሰፈር ሰው እየካደ የማዶው ሰው መጣና አመነ። ቁጭ ብሎ እኮ ነው አዋሳ ላይ እየካዱን የአዲስ አበባ አምኖ ተቀበለ። ጂኒንማ እመታለሁ ዘንድሮ። አየህ አይደለ? ሆሳና ላይ ሲክዱ አዲስ አበባ ይቀበላል። አዲስ አበባ ሲክድ አሜሪካው ይቀበላል። እሱ ራሱ ነው። እኛ አምነናል። በቃ ጌታ ፈውሶታል። አይኑን ከፍቶታል። ትላንትና ለማኝ ነው፣ ዛሬ ግን አይደለም። ጮና አሜን በሉ ባይ አይደለም። ካለማመን መንደር አልፈው የሚሄዱ ዛንዴም አንዳንድ ርዝራዥ አይጠፋም እኮ፣ አልፈህም ተሻግረህም በምትሄዳቸው ማዶዎች ላይ ቢሆንም የሉ አቅጣጫ አድራሻ ተቀያይረናል። አይገርም? መጣና ይዋልና እሱ ራሱ ነው። አይ አሉ። እሺ መዳኑንማ መፈወሱን ተፈውሷል፣ ይፈወስ። እኔ ምን አገባቸው? እናት አባቱ ጋር አንጠልጥለው መውሰዳቸው።
እኔ እኮ ዘንድሮ ቢሆን እኔ የምለቅ ይመስላል። በሰንሰለት ነው የምመጣው መስለዋል። እንዲህ እናት አባቱ ጋር እንዲህ አይኑ በተከፈተ ዘንድሮ ቢሆን አንተ አምነህ ደስ ብሎ ምስጋናን እልልታን ሂድ። እናት አባቱ ቤት ላይ አይነ ስውር ሆኖ በኖረበት ዘመን ላይ የልብ ሐዘን ሆኖ ለእናቱ ይኖራል፣ ለቤተሰብ የልብ ሐዘን ሆኗል። ዛሬ ጌታ ክብር ከገለጠለት በተቻለ አቅም በግ፣ ፍየል ገዛዝተህ ሄደህ የምስጋና በዓል አዘጋጅተህ እግዚአብሔር አይኖቹን ከፈተ ብለህ መደሰት ነው እንጂ እንደገና ትሄዳለህ። ሐዘን ላይ ሐዘን ጨምር ሰፈር አንጠልጥለህ ይህን ልጅ ታውቁታላችሁ? እናውቀዋለን። የማ ልጅ ነው? የእኛ ልጅ ነው። ሲወለድ እንዴት ነበር? አይነ ስውር። አሁንስ ያያል። ራሱን ጠይቁት። ሙሉ ሰው ንግግሩ ላይ ኃይለ ቃል አለ። በስነ ስርዓት ሂዱና እዩት። ሙሉ ሰው ነው። ራሱን ጠይቁ ሲሉ ቤተሰቦቹ ተቀላ። አሁን ምንድነው እሱ? ያጎደለን መንፈስ የተመታ ይሁን። ጎዶሎ አይደለም። ተአምር በምንም ነገር አልፈቅድልም። ለማንም ሰነፍ ጩኸት አልፈቅድም። ራሴ ሰነፍ እንዲጮህ ጆሮን እንዲያደነቅር የሰነፍን እልልታ የሰነፍን እንትን ለመስማት አጅ ዘንድሮማ እግዚአብሔር ምስክሬ ነው፣ እመታዋለሁ መንፈስ ታምር እኔ እኮ እዛ ድረስ ነው። አይን ሲከፈት እስቲ ሲከፈት በሉ። አይናቸው ሲከፈት የሚከተሉትን መምረጣቸው እነዚህ ሰዎች ስላልበራልህ እኮ ነው ከገበያተኛ ሁሉ ጋር የምትንጫጫው። ሲከፈትልህ የምትውለውን ትመርጣለህ። አብረህ የምታሳልፈውን ሰው ትመርጣለህ። የምትከተለውን ትመርጣለህ። እግዚአብሔር አይናችንን ይክፈተው። የመጨረሻ ቃል፣ እግዚአብሔር አይኖቻችሁን ይክፈት። አሜን አትሉ? እውነት በጣም በጣም ካድቫስ ታሪዲናሽ በቃ አሁን እዚህ ጋር ሊጨርስ ነው። ትዝ ይላችኋል። ማርቆስ ምዕራፍ 5:25 ላይ ያለችዋን ሴት ልንገራችሁ እ መጽሐፍ ሲናገር በብዙ ባለመድኃኒት ቤት ሄዳ ምን አድርጋለች? ከስራለች። በጣም ክስር ብላለች። ነበራት፣ የምትከፍለው ነበራት፣ የምትኖርበት ነበራት፣ ገንዘብ ነበራት፣ ሀብት ነበራት። ግን ብዙ ባለመድኃኒቶች ቤት ሄደች። ግን ምን አደረገች? ያንን ሁሉ አጣች። ክስርስር ብላ ቁጭ ብላ የነበረችውን ሴትዮ ኢየሱስ ወደ ኢያኢሮስ ቤት ያልፋል ሲባል ሰማች። መጽሐፍ ሲናገር እኔ ጌታ ምስክሬ ነው። ከዚህ በፊትም ይህን ቃል ሰብኬያለሁ። በቀደም ግን በጣም ልቤ ተነክቶ አለቀስኩ። መጽሐፉ ሲናገር ስለዚህ ሴት ምን እንደሚል ታውቃላችሁ አይደለም? ኢየሱስን አይደለም የሚለው፣ ከሕዝቡም ኋላ እየተከተለችው ኢየሱስን አልፋ ሄዳ የመያዝ ድፍረት አጣ። አይሁድ ደግሞ አንድ ትልቅ ሕግ አላቸው። ደም የሚፈሳት ሴት የረከሰች ናት፣ የምትነካው ሁሉ ምን የሆነ ነው? የረከሰ ነው ተብሎ ስለሚታሰብ ወደፊት እንዳትመጣ የሚከለክል ትልቅ መርገም በላይዋ ላይ አለ። ፊቱን የከለከለ ፊት ዛሬ የተመታ ይሁን። ወደፊት እንዳትመጣ የሚከለክል ነገር ድፍረት የላትም። ከዚህ የተነሳ ኢየሱስንም ስትለው እንዲህ ነው፣ የልብሱን ዘርፍ ምን አደርጋለሁ? ጫፍ እነካዋለሁ እንጂ ሄጄ ይይዘዋለሁ አላለች። እነካለሁ። Confidence አታለች። ስትከተለውም ደግሞ ምንም አምና ብትከተልም ስትከተለው የተከተለችው ከህዝቡ ጀርባ ነው። በህዝቡ ተጠልላ ራሷን ሸፍና ነው ሄዳ የምትፈልገው። ድንገት እነዚህም ሰዎች ተጠግታ ከነካቻቸው የረከስንን ብለው ስለሚያስቡ ትልቅ እንትን ስለሚያደረግ ያም ራሱን የቻለ ሌላ ከባድ የሆነ ቀንበር ነው። እንደምንም ሆና ይላል መጽሐፍ ቅዱስ ሄዳ የልብሱን ዘርፍ ምን አድርገች ይላል። ከዛ ሁሉ ሰው ኢየሱስ እንደዚህ አለ፣ ኃይል ከኔ ወጥቷል፣ አንድ ሰው ነክቶኛል አለ።
ከነ እርግማኗ፣ ከነ ችግሯ፣ ከነ ቀንበሯ ሄደችና ጨርቅ ተነክቶ እንዴት ኃይል ይወጣል? ኢየሱስ ግን እንዲህ አለ፣ አልንቀሳቀስም፣ ኃይል ከኔ ወጥቷል። በእርግጥ እየሄድን ያለነው ወደ ኢያኢሮስ ቤት ነው። ቀጠሯችን ወደዛ ነው አውቃለሁ። ግን አንድ ሰው ግን ነክቶኛል። ከዚህ ሁሉ ሰው፣ አዎ አንድ ሰው። ያን ጊዜ ይላል የደሟ ምንጭ ቆመ ይላል፣ ደረቀ። መዳኗን በሰውነቷ አረጋገጠች። እስክትመጣ ጠበቀ። ትላንት ከትላንት በስቲያ በብዙ ባለመድኃኒቶች የመሰለች ሰው ሁሉ ብዙ ነገር የሚላት ያቺ ሴት ናት። ሰው ሲጠበቅ የመጣችው እሷ ናት። ትላንትና ብዙ የምትባሏ ሴትዮ፣ ደም የሚፈሳት ያቺ እርግማን ያለባት የተባለች ሴትዮ እሷ ናት። ስትመጣ ኢየሱስ አንቺ አላላት፣ አንቺ ሴት አላት፣ እምነትሽ በሰላም ይበቃል። እባካችሁ በቃ አይተን የምንከተልበትን አይን ጌታ ይስጠን። አይቶ ግን አምናችሁ ጩሁ። ስትጩሁ አምናችሁ ጩሁ። አምኖ ጮኸ፣ አይኑ ታውሮ የዳዊት ልጅ እያለ። ለፈውስ ብቻ አትምጡ፣ አትምጡ። ህይወት ለመካፈል ነው። የታመማችሁ ቀን ብቻ ጌታን አትፈልጉ። የቸገራችሁ ቀን ብቻ አታልቅሱ። ክብርም ይራባችሁና አልቅሱ። እውነት ጩኹና አሜን በሉ በደንብ። ይህ ክብር በላያችን ላይ ይውደቅ። ጌታ ምስክሬ ነው። ስለዚህ ትልቅ ክብር አለ። እውነት ክርስትና በጣም ስትኖሩ በጣም ደስ ይላል። በጣም ካልኖራችሁበት እዚህ ውስጥ ያለው ስራ ጠቅላላ ግራ ያጋባል። ዓይንህ በታወረ ዓይን ላይ ጭቃ ለጥፎ ሂድና ታጥበና ትድናለህ ብሎ ማለት በዘንድሮ በሰው ልጆች ከፍ ያለ እውቀት ማንነት ሲባል ከባድ ነው፣ ያሰናክልሃል። ሲበራልህ ግን አሜን ትላለህ። እውነቴን ነው። አሜን ነው። የመጨረሻ የለየልኝን ነገር ልንገራችሁ። በጣም የለየልኝ ነገር ምድር ላይ ራሴ ላይ የፈረድኩበት ነገር የገባኝ ይሄ ሚስጥር በገባኝ ቀን ሁሌ ማወራው ደስ የሚለኝ የጳውሎስ ንግግር፣ ያን ጊዜ ምንም እንደማልሆን አወቅኩ። ክርስትና ማለት ነው የሚለውንም ትምህርት ሳስተምር ይህንንም ቃል ከተትኩበት። የውጩን ዓለም ስቃይና ሐዘን የምንረሳበት የውስጥ ሰላምና ደስታ ነው። ላይ ማስጠበቅ ያለብህ ሰላምና ደስታህን አታስነካ፣ አስጠብቀው። እሱ መክበሪያህም በሱ ነው፣ መዳኛህም በሱ ነው፣ ማምለጫህም በሱ ነው፣ መሄጃህም በሱ ነው። ጩኹና አሜን በሉ። በቃ ሰው ከውጩ ዓለም የመከራ ማንነት ራሱን ፈልቅቆ አውጥቶ በተሰጠው በውስጥ ዓለሙ ላይ ባለው ደስታና ሰላም ራሱን ሊያንጽ ይገባል። ትዝ ይላችኋል የሐዋርያት ሥራ ላይ እንግዲህ ከአጋንንት እስራት ነው አይደለ? አንዲት ሴት አስፈቱ፣ ፈቱ። በቃ የሟርተኝነት መንፈስ የሚሰራባትን ሴት ገሰጸ፣ ወጣላት። እሷ ነፃ ወጣች፣ እሷ ተፈታች። የሚገርመው እሷን አስፈትተው እነሱ ግን ታሰሩ። ዘንድሮ የሚታሰር ጴንጤ የለም። የሚታሰር ጴንጤ አለ?
አጋንንት አስወጥቶ የሚታሰር ጴንጤ አለ? እሷን ከአጋንንት እስራት ነፃ አውጥተው እነሱ ግን ታሰሩ። ደስ የሚለው የተፈታችው church ተከለች፣ ያስፈቱ ግን ወስደው እስር ቤት ታሰሩ። ለተተከለው church መጽሐፍ ሊጽፉ እነ ጳውሎስ ወህኒ ቤት ገቡ። የተፈታችው ሴትዮ ግን የፊልጵስዩስ ቤተ ክርስቲያንን ተከለች። ያቺ ሐር ነጋዴ ሊዲያ የምትባለው እግዚአብሔርን ቃል ለመስማት ልቧ ክፍት ነው። አብረው ወደ church ለመትከል የሄዱ ሰዎች ታሰሩ። የተፈቱ ሰዎች ግን church ተከሉ። ለምንድን ነው የታሰሩ ስል የለም መጽሐፍ ሊጽፉ ለማ ለተተከለው church። እነ ጳውሎስ ሁልጊዜ ሲታሰሩ መጽሐፍ ይጽፋሉ። ሲታሰሩ church ይተክላሉ። እኛ ደግሞ ስንፈታ እንረብሻለን። ለዚህም እኮ ነው እነ ጳውሎስ ታስረው የተፈቱ ናቸው። እኛ ደግሞ ተፈተን የታሰረን። አደጋው ነው። የዚህ ዘመን ጴንጤ እግዚአብሔር ተፈቶ ከመታሰር ሕይወት እግዚአብሔር ይጠብቃል። ጩና አሜን በሉ በሉ። እነሱ ታሰሩበት ቦታ ላይ በውስጠኛው ክፍል ይላል አይደል? ቀላል አይደለም። በግንድ ነው የተጠረጉት። ቀላል አይደለም። በሰንሰለት ነው የታሰሩት። ቀላል አይደለም። በር ተዘግቶባቸዋል። ይህ አስተብለው የወህኒውን ጠባቂ በጥንቃቄ እንዲጠብቅ ተነግሮታል። ደስ የሚለኝ የቀደሙ አባቶቻችን ታቸው ታስረውም ይፈራሉ። አንተ ጮኸም እኮ ያው ነህ። እዚህ ትጮኻለህ፣ እዚያች ጋር ምን ታስረዋል። እግራቸው በግንድ ተጠርቆ እጃቸው በሰንሰለት በር ተዘግቶ ምን ይመጣል? በጥንቃቄ ጠብቋቸው ስትባል ይፈራሉ። ወድቀውም ይፈራሉ። ተኝተው እንኳን ይፈራሉ። ግን እነሱ ይባስ አሉና ይባስ አሉና ይባስ አሉና እዚህ እያንዳንድሽ እነግርሻለሁ፣ ሁልሽም እንትን ስላሽ ሰማይ የምትገቢ አይደለሽም። አንዳንዶቻችሁ እዚህ አጃቢም ናችሁ። እውነቱም ሲነገር ይግባ እንጂ። አዎ፣ መክሊትህን ደግሞ ነግድበት፣ ነግደህ አትረፍበት። አገልግሎት መክሊትህ ነው፣ ስራበት፣ ትሸለማል። እዚህ እኮ ቁጭ ብሎ የሚሰማ አንዳንዱ እኮ እዛ ሲያሙን እኮ አብሮ እኮ ካፌ ጋር የሚያማ እኮ ቲፎዞም አለ። መቼ አጣን? እያመንን አይደለም የምናገለግለው፣ ይገባናል። ማኪያቶ ስትይዝ ትረሳናል። ግን ከሁሉ ነገር ደስ የሚል ደስ ያለኝ ነገር ልንገራችኋ። በመንፈቀ ሌሊትም ይላል። አሁን ባሉበት ሁኔታ አያዘምርም። ባሉበት ሁኔታ ያስተኛል። አያስተኛምም እንኳን ያዘምራል፣ አያስተኛም። ስቃይ ነው። ባሉበት ሁኔታ ዝም ነው የሚያሰኘው። ባሉበት ሁኔታ ጭንቅ ነው። ባሉበት ሁኔታ ግን ብድግ ብለው ፍጥረት ጠቅላላ ተኛበት መንፈቀ ሌሊት ላይ ንቅት ብለው በእውነትና በመንፈስ፣ በእውነትና ተፈታም አትሆንም አንተ፣ በእውነትና በመንፈስ፣ በእውነትና በምን ይላል? በመንፈስ ጌታን ጸለዩ አለ፣ ማመስገን ጀመሩ ይላል። ያን ጊዜ መጽሐፍ ቅዱስ እንደዚህ ይላል፣ የወህኒው መሰረት አዎ እስኪናወጥ ድረስ ተንቀጠቀጠ። ቃሉ እንዲህ ነው የሚለው፣ ምን እስኪል ድረስ? እስኪናወጥ ድረስ። አፍኖ የያዛቸው ነገር፣ አጥብቆ የያዛቸው ነገር፣ አይወጡም ተብለው የተያዙበት ያ አጥር ምን መሆን ጀመረ? መሰረት ከስር ጀመረ። እስኪናወጥ ድረስ ምን ሆነ ይላል? ተናወጠ ይላል መጽሐፍ ቅዱስ ሲናገር። በእነሱ አምልኮም ከጎን የነበሩ ነፍሰ ገዳዮችም የሆኑ ሙሰኞች አናውቅም፣ የታሰሩ እስረኞች ነበሩ። በታላቅ ጸጥታ እንቅልፍን ትተው ይሰሟቸው ነበር። ወይኔ ይህ ዘመን ቢደገም፣ አንድ ሳምንት አይቼው ብሞት፣ ይህን ክብር በኢየሱስ ክርስቶስ ዘንድሮ የማንም YouTube እና ሆነ ወይ ምን ዋጋ አለ? እግዚአብሔር ምስክሬ፣ የማንም መጫወቻ ሆነን። እነሱ በወህኒ ቤት ላይ ታስረው የሚሆነው ክብር ከተማ ይጣራል። እኛ በፌስቡክ ግን ከተማ እንረብሻለን። በ YouTube ምድረ ሕዝብን እንበጠብጣለን። ቁጭ ብሎ ይሰሟቸው ነበር። ጸጥ ብለው ተመችቶናል ብሎ ዝም ብሎ መጽሐፍ ሲናገር የእግራቸው እንትን ምን ሆነ ይላል? ተፈታ ይላል። ከእጃቸው ላይ ሰንሰለት ተቆረጠ አይልም። ዝም ብሎ ዱብ ሲያየው እጃቸው ላይ ዱብ። ማን ይከፍታል? የተዘጋው በር አውቆ ተከፈተ። እነሱም ሲወጡ ሮጠው በቃ አልወጡ፣ ዘና እያሉ ቀስ እያሉ። የወህኒው ጠባቂ ምን ሆነ ነው የሚለው? ራሱን ሊያጠፋ ባለ ጊዜ አይዞ እኛ ካንተ ጋር ነን አሉ። ሁላችንም ከዚህ ያለን አለ። በራስ ላይ አንዳችም እንትን እንዳታደርስ ካሉት በኋላ እጅህን አንሳ ብሎ ጌታን አስቀብለው ለተተከለው church ምዕመን ይዘው ወጡ። መስራች ይዘው ወጡ። አየህ፣ ቢገባህ ኖሮ አንድ በቆምክባት መንደር ላይ አንተ እኮ ለዘር ዘር ነበርክ። እንኳን አይደለም ቆመህ ተኝተህ እንኳን በተኛበት አልጋ ላይ የዘር ሰው ነህ። ተወራራባሽ ቤተሰቡንም እንዲጠራ አደረጉ። ቤተሰቡ ሁሉ መጡ፣ በክርስቶስ አመኑ። ለተተከለው church choir፣ ሰባኪ ምናምን ይዘው ምንድን ነው ግን እንዲህ ቁጭ ብሎ ባሉበት ሁኔታ ያዘምራቸው ብለን ስናይ አንድ ነገር ነው። ከሆነባቸው ነገር በላይ የተሰራው ነገር ገብቷቸዋል። የውጭ ዓለማቸውን ሐዘን የሚያስረሳ የውስጥ ሰላምና ደስታ ሆኖላቸዋል። ፖዛቺ ካባ ተጠብቀው መከራን በልጠው፣ እስራትን በልጠው፣ ሐዘንን በልጠው፣ ችግርን በልጠው ጌታን ያመሰገኑበት ውስጣቸው ላይ የተፈጠረው ያ ክብር የውጫቸውን መከራ አስረሳቸው። እባክሽ ትርጉም አልባ ሕይወት አትኑሪ፣ በእናትሽ ትርጉም ስጪ ለመኖርሽ። ጠላትሽን ሞተሽም ትበልጫለሽ። በነገራችን ኖረህ ብቻ አይደለም ሞተህም ትበልጠዋለህ። አንዳንድ ሰዎች እንዲህ የሚሉን ነገር አለ አይደለም? ሰዎች በቃ ዝም ብሎ ወሬ ሲያወሩ እየሰማን የለም፣ ጌታ ሆይ እኔ ላይ ሰልፍ ተነስቷል። በአስፋው መለሰ ህይወት ሰልፍ ባይኖር ይገርምህ ነበር። ሰልፍ ባይኖር ይገርምህ ነበር። የእግዚአብሔር አብሮነት ከእኔ ጋር እንዳለ እኮ ማጣጥመው በእነሱ ጩኸት ነው። ለይቼ በልዩነት እንትን ብለው ባይኖር ይገርምህ። ከሰልፍ ነፃ ለመሆን፣ ከችግር ነፃ ለመሆን አትጸልይ፣ አትኑር እንዳይመስልህ። የረገጥከው መሬት ራሱ ችግር ነው። ደስ አይልም? ክርስትና አይበቃም? አይበቃም ወይ? በቃ ያዙኝ ልቀቁኝ አትበል። መድረክ ላይ የሆነውን ብር አትበል። ያልሰራውን ሰራው ምና አትበል። የሆነ ጦርነት አትፍጠር። ራስን ብቻ ጻድቅ አድርገህ የሆነ ነገር አትሆን። ኢየሱስ የዋለው ከኃጢአተኛ ጋር ነው።
የሆነ ነገር ምናምን አትበል። እግዚአብሔር ነው እድል የሰጠ። የተሻለ የሚበልጥ ሰው እዚህ ውስጥ አለ። እውነቴን እኮ። ግን ለህይወት ለገባ እውነት ለተጠራበት ወንጌል በጣም ታማኝ፣ ፍጹም ቅን፣ እግዚአብሔርን በመፍራት በንጽህና ንጹህ ንጹህ በሙሉ confidence እንድሰብክ ምንም ከልካይ የሌለ፣ ወደ ኋላም ወዲህም ወዲያም ወዲህም ወደዛ የሚጠይቀኝ የምጠየቅበት ህይወት የለኝም። አንድና አንድ ነው። ለሞትኩበት ለዛ እውነት እኖራለሁ። ከሞት ሞተሃል፣ በቃ አትነካካ። ጩና አሜን በል በደምብ። አትነካካ። አትነካካ በል አጠገብ ያለው ሰው አትነካካ። ነፃው ትዝ አይላችሁ? በዝምታ ጭጭ ጸጥ ብላ አብራው የኖረችው ያች ደሊላ ሳምሶንን የሰራችው ስራ፣ አብረው አጠገብ ላይ ቁጭ ብለው እያመሰገኑ እያሞካሹ ያሉትን ሰዎች ይልቅስ ፍራቸው፣ የሚጠሉ ሰዎች ይሻላሉ። ፍራቸው። አስፊት የሚለው ሰው እንዴት ነህ? ደህና ነህ ወይ? አስፊት የሚያልኩ አልክ፣ ምንም ለብ አይለኝም። አንተም አልከኝ ጉዳይ አይደለም። Major አልከኝም ጉዳይ አይደለም። Minor ም አልክ ጉዳይ አይደለም። እኔ ተልእኮዬን አውቀዋለሁ። ቀብቶኛል፣ በደንብ እንድናገር አፌን ከፍቶታል። ማንም አንተ እንትናና እንትና እንዲለኝ አልፈልግም። አምኜ ነው የተነሳሁት። ላመንኩት እውነት ነው ዋጋ የምከፍለው። ደስተኛ ነኝ። ምን ወዲህ ወዲህ አትበሉ። ለመታጀብም አትሞክሩ። አንቱ ለመባል መሬት ላይ አትጨርሰው። መሬት ላይ አልቀህ አትሂድ። መሬት ላይ ከማለቅ እግዚአብሔር ይጠብቃችሁ። 50ም 80ም መኪና አያጅብህ፣ እያለቅክ ነው በገዛ እጅ። በዚህም በዚህም እያለቅክ ነው። ኢየሱስ በከብቶች በረት ተኝቶ በቤተ መንግስት ያለውን ንጉሥ ያናውጥ ነበር። መወለዱ መቅሰፍት ሆኖበታል። ለጠላት መኖርህ ረብሻ ይሁን እንጂ ታጅበህ አይደልክ። ስትታጀብማ ይስቅብሃል። የውድቀት ጥግ ላይ ነው ያለው። ያውቃላ ምን እንደሚያደርግ። ኢየሱስን ራሱ ከ40 ቀን ጾም ጸሎት በኋላ ተራራ ላይ ወስዶ የሰራውን ስራ ላያችሁ፣ ተራራው ጫፍ ላይ ምድረ በዳ ላይ ወስዶ የተራራው ጫፍ ላይ አቁሞ የከተማይቱን ክብር እያሳየ። አትውደቅ፣ ከተራራህ ላይ አትውደቅ፣ አፈሩ ላይ አትውደቅ፣ አፈር በሆነ መኪና ላይም አያጅቡ፣ አትውደቅ። ክብር በሆነው ጌታ ላይ ጨርስ። ፖላስታ ፓራዲናማሽ እውነቴን ነው። እኔ ለምን እንደሆነ አላውቅም። አንድ ዛሬ የአፈር ሽታ ከአፍንጫ ላይ ይጠፋል። እሱ እንዲጠፋልህ ነው እኔ ክብር ማወር የአፍንጫ የአፈር አፈር ጩና አሜን ብሎ ያ ሽታ ጠፋ። Real እንግዲህ የእግዚአብሔርን ቃል ነው ያሳየሁት። ከዛ ውጭ ምን አደረኩ? ምንም አላደረኩም። አለቀ። ስለዚህ ለደሊላ ጩኸት ብዙ እንትናት የእኛ ደሊላ ዘንድሮ አልጋ አንጥፋ አትጠብቅህም እኮ፣ እያጀበች ነው እኮ፣ ዱቄት እያደረገች ነው ያለችው። የመሰዊያችንን ጩኸት የመጠበቂያችንን ጸሎት እያስረሳችን ነው። የእኛ ደሊላ YouTube እኮ ናት። የእኛ ደሊላ ፌስቡካችን፣ የእኛ ደሊላ ቲክታካችን ላይ አትጠቀሙ አይደለም፣ ተጠቀሙ። ስትጠቀሙ ግን አላማውን ወቁ። ቀጥታ target ኡን ወቁ። ያንን የሚያየውን ትውልድ ሁሉ የሚገዛ እውነት ልቀቁ። ሹፍሮ ነገር አትልቀቁ። ሚዲያውን ቢያንስ አድነውሽ ለማዳን ስራ አድርግ። እግዚአብሔር የሰጠ opportunity፣ እግዚአብሔር የሰጠ እድል ሊሆን ይችላል። ተጠቀመው። ግን በጣም አትርፈድም። ጸሎትን ረስተህ እዛ ላይ አትተኛበት። ደሊላ ናት፣ ትረብሻለች፣ በጣም ታባብላለች። ከባድ ሰው ናት። ጥበቧ አደገኛ ነው። YouTube ላይ መጣችና YouTube ክፈቱ አለች። እሺ ብለን ከፈትን።
በደንብ share follow ምናምን አብዙ። እሺ እናበዛለን አለ። Share follow ምናምን እሱን ስንል እንትናን ስደበውና እኔ እከፍልሃለሁ አለች። አንድ አገልጋይ እንትና ብድግል አንተ እንትና ምናምን ይሰድባል፣ እኔ እከፍላለሁ፣ አንተ ስደብ ብቻ። ደግሞ አነጣጥሮ የሚሰድቡት የተቀቡትን የእግዚአብሔርን ሰዎች፣ ልክ ነኝ አይደለም? በቃ የሚሰደቡት እነሱ ደግሞ በልልኝ። ሴትዮዋ እኮ ናት፣ አላወቅም። ሴትዮዋ እከፍልሃለሁ ስደብ እንትናን ውቀጣው በደንብ። ይህ ስራ የፈታ ጴንጤ ጠቅላላ ቁጭ ብሎ ሲካፈል የነበረ ሁሉ ማኪያቶ ይዞ እዛ ላይ በቃ ይሎ ይላል። አያቅህም እኮ አንተ ማን እንደሆንክ አያቅህም። የመጣህበትን መንገድ አያቅህም። ያለፍክበትን አልፈ የመጣ ዛሬ የደረስክበትን አያቅም። ዝም ብሎ ይለዋል ይለዋል ይለዋል። አጅሬ እሷ ደግሞ በዶላር ነው የምትከፍል። በዶላር አምጥታ ስትከፍል አንተ በኢትዮጵያ ብር ስትመነዝረው በአንድ መኪና ትገዛለህ። ሰሞኑን አላያችሁም እንደ ቦክስ እንትን ተራራ ላይ እንገናኝ፣ መጨረሻችን ይሄ ሆኖ ይቅር። አይ አይ no no no፣ እብደት ነው ይሄ ማለት። ትክክለኛ የነቢያትን አገልግሎት የሚመታ ክፉ መንፈስ ነው። እውነተኛ ቤተ ክርስቲያን እስካለች የነቢያት አገልግሎት አለ። የነቢያት አገልግሎት አንዱ እግዚአብሔር ለቤተ ክርስቲያን የሰጠ የጸጋ ስጦታ ነው። ነቢያቶች አሉ፣ በዚህ ዘመን ላይ አሉ አሉ፣ እውነተኛ ነቢያቶች አሉ። የእነሱን ሞገስ የሚበላ የዱርዬ መንፈስ ነው። አናቱ የተመታሽው መንፈስ ነው። አይ መጨረሻችን ይሄ ይሁን እንዴ ይታየኛል እያተባለ የነበረ የመጨረሻችን የውድቀታችን ጣሪያ ጥግ። እነሱ እኮ አይደለም የወደቁት፣ አብረን እኛንም እየጣሉ ወንጌልን እየጣሉ መጨረሻው ላይ ተራራው ላይ እንገናኝ የምንተዋወቅበት ቦታ እንዴ ነበር። የመጀመሪያ ምን ማለት ነው? ያልገባን ነገር ምን ማለት ነው? እነዚህ ሰዎች ማየት ብቻ አይደለም፣ ቤተ ክርስቲያን ተንበርክካ መጸለይ ያለባት። አለበለዚያ የወንጌል ውበት የነቢያት office ውበት እየተበላሸ ነው። የማንም መሳቂያ መሳለቂያ ሆነን እንዴት ሆነው ነፍሳቶች አሁን ይዳኑ? ሸክሙ ያለን እኛ ጭንቀታችን እኮ ይሄ ነው። ብሩ ሳይሆን የሚያስጨንቀን ወንጌል ሰምቶ የሚድን ነፍስ ሰውን አመፅ ላይ ከተቱት። የሚተነብዩ ተንባዮች ተደባዳቢዎች ሆነው መጡ። ኤሮ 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 አለ ታሳ። የሚያሳዝን ጊዜ ውስጥ ነው ያለነው። ኤርሜ አደገኛ፣ በጣም ልንጸየፈው ይገባል። አግኝተናቸው ልንገስጽ ይገባል። ዳሩ ስድብ ራሱ ሰውነት ሆኗቸው ብትገስጽም አይገባም። ጠቅሞታል። ስድብ ሰውነት ከሆነ ይሄናል ተብለህ ይሄናል እየተባልክ ማትደበቅ ከሆንክ ጤነኛ አይደለም፣ በራስህም አይደለም። በነገራችን ላይ ሀፍ ነህ፣ በራስህ አይደለም። እግዚአብሔር ይርዳን። በእውነት ስራ ለሰው ልጆች ለኃጢአተኞች የሞተበትን ያ ያፈሰሰው ንጹሕ ደሙን ዋጋ የሚያሳጣ ነገር ነው። የሚያቀል ነገር ነው። በጣም ያስጠላል። እኛ ሽንኩርት በርበሬው ላይ ሰልፍ በዛብን ላይ መከራ ላይ ኑሮ ላይ እያልን እውነቱን ግን እያጣን ነው። ምንም ችግር የለም። ልጆች።